ህዝብን ማቃጠል፣ ይሄ በጣም ከፍተኛ ወንጀል የሚባለውን ሆሮ ጉዱሩ ውስጥ እዛም ምስራቅ ወለጋ ውስጥም የተከሰተውን እናስታውሳለን። እና ኮማንደር ታሪኩ ድርባባ የሆሮ ጉዱሩ ወለጋ የፖሊስ መምሪያ ኃላፊ ሆኖ ባገለገለበት ዘመን ተነግሮ ማያልቅ ወንጀሎችን ሰርቷል። ሰው አልቋል። ከዛ በኋላ 2 ዓመት አካባቢ እዛ ሰርቶ እንደ promotion ወደ ማዕከላዊ ኦሮሚያ ወይ ማዕከላዊ ኢትዮጵያ ተወሰደ። ሰሜን ሸዋ ኦሮሚያ ላይ ተመደበ። ፊቼ ላይ ሆኖ የሰሜን ሸዋ ኦሮሚያን ፖሊስ መምሪያ ሆኖ ጸጥታውን ሲመራ ነበር። እሱ ወደ ሰሜን ሸዋ ሰላሌ ከመጣ ወዲህም ህዝብን እንደ ህዝብ ሸኔ ብሎ ነው የሚያቃጥለው፣ የሚጨርሰው፣ የሚገለው፣ የሚያጋጨው። ብዙ ሰው እንዲያውም ኮማንደር ታሪኩ የሚታወቀው ሰሜን ሸዋ የአማራና ኦሮሞ ግጭት የሚባለው እሱ ከመጣ በኋላ ነው በአደባባይ እንዲፋፋም የተደረገው። በተለይ ይሄ ከአማራ ክልል የሚመጣ ትራንስፖርት እሱን ማነጣጠር፣ ሰዎችን ብልጽግናን ያልደገፉ፣ አብይን ያልደገፉ ሰዎችን በጅምላ ሸኔ ናቸው ብሎ ፈርጆ የገጠር ቤቶችን በመደዳ ማቃጠል፣ እህልን ማቃጠል፣ በቃ ወጣቶችን ረሽኖ ገደል ላይ ወደ መወርወር ወደ ገደል። ይሄ በቃ ሰው ምን አይነት ሰው ነው የመጣብን፣ ምን አይነት አረመኔ ፖሊስ ነው የመጣብን ብሎ ሲሉ ሲጮሁ ነበር። ይህ ሰው የአብይ ነጸብራቅ ነው። እንግዲህ ፖሊስ ሆኖ የአብይ ምስሉን ታያለ መቀመጫውን ላይ በጀርባው አብይን ይመስላል። ስራ እንትኑ ይመሳሰላሉ። የራሱን ሰው አገኛሉ። ከዛ አሁንም promotion ተብሎ እድገት ነው ብሎ ቆንጆ ቦታ አዳማ ነው ተብሎ እንግዲህ ከአዲስ አበባ ቀጥሎ ቆንጆ ከተማ ገንዘብ ያለ አዳማ ነው ብሎ አዳማ ላይ ተመደበ። የምስራቅ ሸዋ የኦሮሚያ ፖሊስ መምሪያ ኃላፊ ሆኖ ምስራቅ ሸዋ ላይ ተመደበ። አሁን አንዳንድ ከኦሮሚያ ፖሊስ ኮሚሽን የምታገኘው ብሔርን ከብሔር ጋር ማጋጨት ሙያ ያለው ሰው ታሪኩ ድርባባ ነው ይባላል። ታሪኩ በሄደበት ቦታ ብሔርን ከብሔር ጋር የማጋጨት እንትን ቀላል ነው የሚሆነው። እሱ ልምድም አለው። በዚህ ደረጃም ያው በሆሮ ጉዱሩ ወለጋም፣ በሰሜን ሸዋ ኦሮሚያም፣ በምስራቅ ሸዋ ኦሮሚያም በዚህ የተካነ ሰው እንደሆነ ታገኛለህ። የኦሮሞን ማለት ተቆርቋሪ የሆኑ ሰዎችን አድኖ መግደል የሚታወቅ ነው። በአደባባይ ይገላል። ሰውን ከያዘ በኋላ ይገላል። ፖሊስ ማለት ፍርድ ቤት የሚባል ነገር ለመጀመሪያ ጊዜ ሆሮ ጉዱሩ ላይ ነው ባይዘ ፍርድ ቤት የፈረሰው በኦሮሚያ ደረጃ ለመጀመሪያ ጊዜ። ሌላ ቦታ በአንድ በአንድ ነው። ከዛ በኋላ ነው የፈረሰው። ነገር ግን ፍርድ ቤት ጥቅም እንደሌለው፣ ዳኛ ዋጋ እንደሌለው፣ ሕግ የሚባል ነገር እንደሌለ ህዝብ የሚባል ነገር እንደሌለ ለመጀመሪያ ጊዜ ኮማንደር ታሪኩ ነው ሆሮ ጉዱሩ ላይ ጀመረ። ያንን ይዞ ወደ ሰሜን ሸዋ ኦሮሚያ መጣ። ከዛ በኋላ ወደ ምስራቅ ሸዋ ተመደበ። እድገት ነው እንግዲህ፣ እንደ እድገት ነው የሚቆጠረው። ጨካኝ፣ አረመኔ፣ በሰው ደም የሚጫወት ሰው እድገት ያገኛል። ስለዚህ ኮማንደር ታሪኩ በዚህ ተፈትኖ ያለፈ የአብይ ገዳይ መዋቅር ነው። በጣም ተፈትኖ የአብይን ፈተና ያለፈ፣ አጠቃላይ የኦሮሚያ ፖሊስ መዋቅር እነ አራርሳ መርዳሳ የመጡት እንግዲህ ለማን በመፈንቅለ መንግስት ለማን ካባረሩ በኋላ ነው አራርሳ መርዳሳን የሾሙት። አራርሳ መርዳሳ የተሾመው ምን አይነት ሰዎችን promote ለማድረግ ነው? እንደዚህ አይነት murderer የሆኑ ሰዎችን ወደ ስርዓቱ ወደ ከፍ ያለ እንዲመጡ አንድ በአንድ ተለቅሞ ካሉበት ቦታ ተለቅሞ ወደ ላይ መጥቶ የውሳኔ ሰጪነት ቦታ እንዲረከቡ ለማድረግ ነበር። ምናልባት ከአራርሳ መርዳሳ በፊት የነበሩ የፖሊስ መዋቅር ህዝባዊነት ነበራቸው። ህጋዊ ህግን ተከትሎ ነው። ታስታውስ እንደሆነ ፖሊሶች በኦሮሞ protest አንተኩስም፣ ወጣት ላይ ሰውን አንገልም ብለው የንቅናቄው አካል የሆኑበት ጊዜ ነበር። እነ አራርሳ ከመጡ በኋላ ግን የኦሮሚያ ፖሊስ ህዝባዊነትን በማስወገድ እነ ታሪኩ ድርባባ አይነት ቦታ እንዲይዙ፣ ፈላጭ ቆራጭ እንዲሆኑ ተደረገ። ለምን? አብይ የሚፈልጋቸው መዋቅሮች ጨካኝ፣ አረመኔ፣ ለሰው ልጅ ርኅራኄ የሌላቸው፣ ታየ ብሎ የተናገረውን ነገር ልክ ነው። በዛ ደረጃ ነው እነኚህ ሰዎች ወደ ላይ የመጡት። ብዙ ናቸው እንግዲህ እንደዚህ አይነት በጣም ነፍሰ ገዳይ የሆኑ፣ murderer የሆኑ የአብይ መዋቅር በኦሮሚያ ፖሊስ፣ በጸጥታው ዘርፍ፣ በተለያዩ ቦታ እና ደረጃ ላይ ተመድቦ ዛሬ ህዝብን እየጨፈጨፉ ያሉት ብዙ ናቸው።
መዋቅሩን ሌላ ጊዜ እንመለስበታለን የሚል እንትን አለኝ።
Publicly በኢትዮጵያ ሰብአዊ መብት ኮሚሽን ወጥተው ተነቧል። የበቴ ግድያን ተከትለው ጥናት እንዲካሄድ፣ ምርመራ እንዲካሄድ ከኢትዮጵያ ሰብአዊ መብት ኮሚሽን ሰዎች ተልኮ መቂ ላይ ጥናት እያካሄዱ ነበር። ብዙ ተጠንቶ ከዛ በኋላ በመሀል ጥናቱ እንዲቆም ተደረገ። የሚያጠኑ ሰዎችም ታሰሩ። እንግዲህ የኢትዮጵያ ሰብአዊ መብት ኮሚሽን ማለት የኢትዮጵያ መንግስት አካል ነው። የመንግስት አካል ሆኖ ጥናቱን አካሂዶ ሳይጨርሱ በፊት ታስሮ እንዲወጡ ተደረገ። ታስሮ እንዲወጡ፣ ከዛ ታሰሩ፣ ወጡ። ብዙ ጩኸቶች ነበሩ። እንዴት ይሆናል? በነገራችን ላይ የበቴ ኡርጌሳ ግድያ ዓለም አቀፍ የሆነ reaction ነበረው። ከሴኔት የውጭ ግንኙነት standing ኮሚቴ ጨምሮ የአውሮፓ ህብረት፣ ሁሉም ሀገራት፣ የአውሮፓ፣ የአሜሪካ፣ ይህ ሁሉ reaction ነበር። መጠናት አለበት። በጣም በገለልተኛ አካል ተጠንቶ ገዳዮቹ ለፍርድ እንዲቀርቡ የሚል ጥያቄ ነበር በአሜሪካ መንግስት፣ በአውሮፓውያን፣ በአውሮፓ ዩኒየንም። ነገር ግን የአብይ መንግስት እንደው በራሱ የሰብአዊ መብት ኮሚሽን እንኳን ጥናቱ እንዲቆም ነው የተደረገው።
ከዛ ቀጥለው እንግዲህ የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር ዳንኤል በቀለም ቆይቶ ነው እንግዲህ ስልጣን የለቀቀው። በኋላ ደግሞ ጥናቱን ጨርሰናል የሚል ሪፖርት ይህ publish ተደርጓል። ጥናቱን ጨርሰናል አሉ። ነገር ግን የጥናቱ ግኝት ምን እንደሆነ በፍጹም እንዳይወጣ ተደረገ።